ተመልካቾቻችን፣ ይህ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር እንደሆነ በሐዲስ ኪዳን የሚገልጹት ማስረጃዎች አቅርበን ነበረ። ቀሪዎቹን እንድትከታተሉ በአክብሮት እንጋብዛለን።
ማስረጃ 66፣ ያው የፊልጶስን ጥያቄ እናውቀዋለን። በአጭር ቁመት በጠባብ ደረት አብሮት ያለው በተዋህዶ አንድ አካል አንድ ባህሪ የሆነው ኢየሱስ ክርስቶስ በቃልነት በአብ በመንፈስ ቅዱስ ውስጥ ህልው መሆኑን፣ አብን በልብነት በእርሱ ውስጥ ህልው መሆኑን ባለመረዳትና ባለማወቅ ያው አብን እንዲያሳየው ይጠይቀዋል። ወንጌሉን ቀጥታ እናነበው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 9 እስከ 11። ኢየሱስም አለው፣ አንተ ፊልጶስ፣ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ያለዚያ ስለ ስራዬ እመኑኝ አለ። እንግዲህ በእግዚአብሔር አብ ህልው መሆን የሚችል እግዚአብሔር ቢሆን እኮ ነው።
እውነት ነው።
ማን ነው ከአብ ከመንፈስ ቅዱስ ጋር ህልው መሆን የሚችል?
አይታሰብም።
የጸጋ ተዋህዶ ይኖራል። ስጋዬን የበላ ደሜን የጠጣ እኔ በእሱ አድሬበት እኖራለሁ። የጸጋ ተዋህዶ፣ ይሄ የባህሪ ተዋህዶ በስላሴ በተዋህዶ ወተዋህዶ በስላሴ ብላ ነው ቤተክርስቲያን የምታምነው። ስለዚህ የከዊን የኩነታት ኩነታትን በህልውና መገናዘባቸውን ሲያስረዳ ምን አለ? እኔ በአብ እንዳለሁ አብን በእኔ እንዳለ፣ አብ በእርሱ ውስጥ በልብነት አለ፣ ወልድ ደግሞ በአብ በቃልነት አለ። ቃለ አብ ወቃለ መንፈስ ቅዱስ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ ነው ያለው ሊቁ አቡሊዲስ። ስለዚህ በእውነት በዚህ ነገር ኢየሱስ ክርስቶስ እግዚአብሔር መሆኑን በምስጢረ ሥላሴም ትምህርት ህልውና እንዳለ በጎላ በተረዳ ነገር ያወቅንበት ማስረጃ 66ታችን ነው። ማስረጃ 67፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታችን እንዲህ አለ፣ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። ብርሃንነቱን ደግሞ ቀድሞ ተገልጦልናል። ዮሐንስ ጋር ሲነጻጸር አይደል? ወለሊሁሰ ኮነ ብርሃነ፣ እሱ ብርሃን ምስክር ሊሆን መጣ እንጂ ዮሐንስ ምን አይደለም፣ አዎ፣ ብርሃን አይደለም፣ ብርሃን አይደለም።
ብርሃን አይደለሁም ብሏል። እሷው
ትክክለኛው ብርሃን ማን ነው? ወልደ እግዚአብሔር ኢየሱስ ክርስቶስ ነው። የዮሐንስ ብርሃን ሕጸጽ አለበት፣ የጸጋ ነው። የኢየሱስ ክርስቶስ የባህሪ ነው። እንዲህ ይላል በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ፣ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት አለ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ስለዚህ ራሱ ኢየሱስ ክርስቶስ ደግሞ እኔ የዓለም ብርሃን ነኝ አለ። እግዚአብሔር ምንድን ነው? ብርሃን ነው፣ ጨለማ ከቶ በእርሱ ዘንድ የለም። አዎ፣ ሌሎችስ አንትሙ ውእቱ ብርሃኑ ለዓለም ተብለዋል። ያ ብርሃንነታቸው ግን የጸጋ ነው፣ ሕጸጽ ያለበት ነው። ለዚህ ነው ራሱ እኮ ዮሐንስ 1 ላይ አነጻጸረ እኮ፣ ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ ወጽልመትኒ ኢይረክቦ ወኢይቀርቦ። ይሄ ማን ነው? ስጋን የተዋሃደ አካላዊ ቃል ነው ማለት ነው። ስለዚህ በዚህ ንጽጽራዊ ጥናት ኢየሱስ ክርስቶስ እግዚአብሔር እንደሆነ ማስረጃ 67 ላይ አይተናል።
በራእየ ዮሐንስስ ላይ በመንግስተ ሰማያት ጨለማ አይሆንም፣ በጉ ለዘላለም ብርሃኗ ይሆናል። በጉ የተባለ ማን ነው?
ኢየሱስ
ነዋ በግዑ ለእግዚአብሔር የተባለው ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ነው። በእውነት ማስረጃ 68፣ በግብርም በአነዋወርም በባህሪም ከዚህ ዓለም የተለየው ማ ብቻ ነው?
እግዚአብሔር ነው።
በዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይ ይህንን ሲያስረዳቸው ምን አለ? እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ይህ ምን ያስረዳናል? በግብርም በአነዋወርም የተለየ ነው።
የተለየ ነው።
ስለዚህ ምን አላቸው? እናንተ ከታች ናችሁ፣ እኔ ደግሞ ምንድን ነኝ?
ከላይ ነኝ።
ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ደግሞ ከዚህ ዓለም አይደለሁምና።
ይህ እንግዲህ በእውነት እግዚአብሔርነቱን ያወቅንበት የተረዳንበት ትልቁ የወንጌል ክፍላችን ሆኖ እናየዋለን። ማስረጃ 69 የሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ ቅድም የጠቀስከው ጋራ ጥሩ ንጽጽር ይሆናል መምህር። በርናባስና ጳውሎስ ለሕዝቡ ምን ነበር ያሉት? ከዚህም ከንቱ ነገር ሰማይንና ምድርን ባሕርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ይሰመርበት። ሰማይንና ምድርን ባሕርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር። ስለዚህ ሰማይን ባህርን ምድርን ባህርን ፍጥረታትን ሁሉ የፈጠረ ማን ነው? እግዚአብሔር ነው።
እውነት ነው።
ስለዚህ ወደ እሱ ዞር ትሉ ዘንድ ወንጌልን እንሰብካለን አሉ። መልካም። ራሱ ይሄን ያለ ጳውሎስ ቆላስይስ 1:15 ላይ የሚታዩትና የማይታዩት ዙፋናትም ቢሆን ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል አለ። ይሄ ምስክርነት እንዴት ሊታይ ነው? ስለዚህ ጳውሎስ ሰማይና ምድርን ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወደ እሱ ትመለሱ ዘንድ ወንጌልን እንሰብካለን አለ። ሰማይና ምድርን የፈጠረው እግዚአብሔር መሆኑን ገለጠ። ይሄው ይህን ያለ ጳውሎስ መልሶ ሰማይና ምድር የሚታዩትና የማይታዩትን ሁሉ ኢየሱስ ክርስቶስ እንደፈጠረ ቆላስይስ ላይ ጻፈልን። ስለዚህ በእውነት በጎላ በተረዳ ነገር የኢየሱስ ክርስቶስን እግዚአብሔርነት የሐዲስ ኪዳን መጻሕፍት እንዲህ እያደረጉ እየተነተኑ ያስረዱናል።
ግሩም ነው። ይቀጥሉ።
ማስረጃ 70። ይሄ ደግሞ በጣም ትንሽ ጠንከር ይላል መምህር። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ እንዲህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ይላል። ይሄ በጣም የሚገርም ኃይለ ቃል ነው። በገዛ ደሙ የዋጃትን የማንን ቤተ ክርስቲያን?
የእግዚአብሔርን።
ስለዚህ ደሙን ያፈሰሰ ማን ነው?
እግዚአብሔር ኢየሱስ ክርስቶስ።
እግዚአብሔር ኢየሱስ ክርስቶስ ነው። ታዲያ እዚህ ላይ ጳውሎስ እንግዲህ እግዚአብሔር ደሙን እንዳፈሰሰ ቤተ ክርስቲያንን እንደዋጃት ጻፈ። ታዲያ ደሙን ያፈሰሰው ከኢየሱስ ክርስቶስ በቀር ማን አለ?
ማንም።
ማንም የለም። ስለዚህ በእውነት ቤተ ክርስቲያንን በከበረ ደሙ ፈሳሽነት የመሰከረው ኢየሱስ ክርስቶስ እግዚአብሔር መሆኑን ቅዱስ ጳውሎስ ስለሚያውቅ ስለሚያምን በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን በማለት ደሙን እግዚአብሔር አፍስሶ ቤተ ክርስቲያንን የራሱ እንዳደረገ ጻፈልን።
እውነት ነው።
ታዲያ እኛ ቤተ ክርስቲያን ደግሞ ሐዋርያዊት በመሆኗ የሐዋርያትን ትምህርት ዓለም እስኪያልፍ ድረስ የምታስተምር በመሆኗ በእውነት ቤተ ክርስቲያንን በከበረ ደሙ የመሰረተ ኢየሱስ ክርስቶስ እግዚአብሔር ነው ትላለች። እንግዲህ የኢየሱስ ክርስቶስን እግዚአብሔርነት ሳያምኑ ክርስቲያን ነኝ ማለት እንዴት ይቻላል? ማለት አይቻልም። ይሄ ደግሞ ማስረጃ 71 ወደ ጳውሎስ መልእክት ደግሞ መልእክታቱ እንግባ። ማስረጃ 71 ላይ ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ በሮሜ 1:1-2 ላይ እንዲህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። አይገርምም? ለማን ወንጌል?
ለእግዚአብሔር ወንጌል።
ወንጌልን የሰራ ማን ነው?
ወንጌል ዘእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ።
እንደውም ይገርመው እኮ ነው። ጳውሎስ ምን አለ? ለእግዚአብሔር ወንጌል ተለየ አለ። እሺ እዚህ ላይ ወንጌል የማን ብቻ መሆኗን አወቅን፣ የእግዚአብሔር እንደሆነች በመልእክቱ መጀመሪያ እንደገለጣት እኛም ተረዳን። ቅዱስ ማርቆስ እንዲህ አለ። አሁን የጠቀሱት መምህር ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ አለ። የሚገርም እኮ ነው። ጳውሎስ ለእግዚአብሔር ወንጌል ተለየ አለ።
ወንጌል የእግዚአብሔር መሆኗን መሰከረ። ኢየሱስ ክርስቶስ እግዚአብሔር ስለሆነ ማርቆስ ምን ብሎ ጻፈልን? የኢየሱስ ክርስቶስ ወንጌል አለ። ይሄን ያለ ጳውሎስ፣ የሚገርመው ይሄን ያለ ጳውሎስ በሐዋርያት ሥራ ምዕራፍ 15 ከቁጥር 18 እስከ 19 እንዲህ ይላል። በጣም ይሄ ቃል ይገርማል። ስለዚህ ከኢየሩሳሌም ጀምሬ እስከ ለዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ አለ። የማንን ወንጌል? የክርስቶስን ወንጌል። ስለዚህ ጳውሎስ የኢየሱስ ክርስቶስ ባሪያ ለእግዚአብሔር ወንጌል ተለየ በማለት ወንጌል እግዚአብሔር መሆኗን መሰከረ። ኢየሱስ ክርስቶስ እግዚአብሔር ስለሆነ የክርስቶስን ወንጌል ፈጽሜ ሰብኬአለሁ በማለት ጻፈልን። ቅዱስ ማርቆስም የእግዚአብሔር ልጅ የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ጽፎልናል። ስለዚህ ይህን ሁሉ እነዚህ ሁሉ የቅዱሳት መጻሕፍት ማስረጃዎች የኢየሱስ ክርስቶስን እግዚአብሔርነት የምንረዳባቸው የምናውቅባቸው ናቸው። ማስረጃ 72 ሮሜ 7:22 ላይ እንዲህ ይነበባል። ጳውሎስ እንዲህ አለ፣ ቅዱስ ጳውሎስ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና። ሕግ የማን ነው ማለት ነው?
የእግዚአብሔር።
ስለዚህ ጳውሎስ ምን አለ? ሕግን የሰራ ሕግን የደነገገ እግዚአብሔር ስለሆነ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና አለ። በጣም የሚገርም ቃል ነው። ይኸው ጳውሎስ ገላትያ 6:2 ላይ የክርስቶስን ሕግ ፈጽሙ ይላል። በእግዚአብሔር ሕግ ሰውነቴ ደስ ይለኛል ያለ ጳውሎስ ምን አለ? ሕግ የእግዚአብሔር ብቻ መሆኑን የጠቀሰ ጳውሎስ የክርስቶስን ሕግ ፈጽሙ ይላል። ስለዚህ በቅዱስ ጳውሎስ ንጽጽራዊ ጥናት ኢየሱስ ክርስቶስ ማን መሆኑን ተረዳን?
እግዚአብሔር መሆኑን ተረዳን።
በትክክል። ማስረጃ 73። አሁን ይሄ በጣም ሊቃውንቱ መተርጉማኑ በተለይ ቅዱስ ቄርሎስ ይሄን የወሰደውን ጥቅስ ነው። ማስረጃ 73 ላይ የምናየው ሮሜ 8:9። ይሄ በጣም ቅዱስ ቄርሎስ ተራቆበታል። ሊቃውንት መተርጉማንም በትርጓሜያቸው ላይ አስፍረውታል። በጣም ጳውሎስ በሚደንቅ ምጡቅ በሆነ ትምህርቱና አገላለጡ የአብና የወልድ እስትንፋስ መንፈስ ቅዱስ እንደሆነ በመግለጥ የእግዚአብሔርነቱን ክብር እንዲህ አድርጎ ይገልጠዋል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። እስቲ ላይ መምህር ምን አለ? የእግዚአብሔር መንፈስ አለ። አንድ መንፈስ ቅዱስን ነው የሚናገረው። ሁለተኛ የክርስቶስ መንፈስ አለ። መንፈስ ቅዱስ የእግዚአብሔር መንፈስ አለ። ቀጠለና ምን አለው? የክርስቶስ መንፈስ አለ። ቅዱስ ቄርሎስ ይህን ይዞ መንፈሰ እግዚአብሔር መንፈሰ ክርስቶስ ብሎ ካስተካከለ በእውነት ኢየሱስ ክርስቶስ እግዚአብሔር ነው አለ። ቅዱስ ቄርሎስ ነው።
እውነት ነው።
መናፍቃን መዶሻ የተባለው ታላቁ ሊቅ ቅዱስ ቄርሎስ ጳውሎስ አለ መንፈሰ እግዚአብሔር መንፈሰ ክርስቶስ አለ መንፈስ ቅዱስን። ስለዚህ መንፈስ ቅዱስ የእግዚአብሔር አብ እስትንፋስ የእግዚአብሔር ወልድ እስትንፋስ ነው። መንፈስ ቅዱስን እስትንፋሶሙ ለአብ ወለወልድ ያለው አቡሊዲስ ይሄ ነው። ስለዚህ በእውነት በጎላ በተረዳ ነገር በዚህ በቅዱስ ጳውሎስ ትምህርት በእውነት ብዙ ትንታኔን እንዳገኘን ሙሉ ተስፋ አለኝ። ማስረጃ 74። አሁንም ጳውሎስ የኢየሱስ ክርስቶስ እግዚአብሔርነት በሚደንቅ ግልጽ ባለ መልኩ እንዲህ ጽፎታል። ሮሜ 14 ከቁጥር 10 እስከ 13 ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏል። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። እያንዳንዳችን ስለ ራሳችን ለማን መልስ እንሰጣለን? ለእግዚአብሔር መልስ እንሰጣለን። ጳውሎስ ከላይ ያለው ምንድን ነው? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን አለ። ስለዚህ የፍርድ ወንበር ላይ የተቀመጠው ማን ነው? ኢየሱስ ክርስቶስ ነው። በፍርድ ወንበር ፊት እንቆማለን ካለ በኋላ እንግዲህ ፍርድ ወንበር ፊት የቆመ መልስ መስጠት ሲጠየቅ መክሊትን አትርፈሃል ሲል
እውነት ነው።
መልስ መስጠት ያለበት የቆመው ነው።
የግድ ይላል።
ክርስቶስ ፍርድ ወንበር ፊት እንቆማለን። እሱ ወንበሩ ላይ ባለስልጣኑ እግዚአብሔር ስለሆነ ቁጭ ብሏል ካለ በኋላ ሁላችን አለ ስለ ራሳችን ለእግዚአብሔር መልስ እንሰጣለን።
ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው።
ይሄ ቅዱስ ጳውሎስ ትምህርት እኮ ነው። ማስረጃ 75። አሁንም እንደዚህ ይላል ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 4 ከቁጥር 3 እስከ 5፣ እኔን የሚፈርድ ግን ጌታ ነው። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል አለ። እኔን የሚፈርድ ጌታ ነው አለ። ካለ በኋላ እያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል አለ። ጥሩ፣ ወደ እኔ ኑ ከኔ ሂዱ የሚለው ማን ነው? በጎችን በቀኝ ፍየሎችን በግራ የሚያቆመው የሰው ልጅ ነው። የሰው ልጅ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ምን አለ? ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ወደ እኔ ኑ ማለት ከኔ ሂዱ ማለት። ስለዚህ በእውነት ኢየሱስ ክርስቶስ እግዚአብሔር መሆኑን ጳውሎስ እንዲህ አድርጎ ነው ያስቀመጠልን። ማስረጃ 76፣ አሁንም ቅዱስ ጳውሎስ እንዲህ ይላል በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 9 ላይ እንዲህ አለ፣ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ አለ። የእግዚአብሔርን ቤተ ክርስቲያን ስላሳደድኩ፣ ትህትናው፣ ሐዋርያ ተብዬ ልጠራ የማይገባኝ ይላል። ስለዚህ እዚህ ላይ የሚሰመርበት የእግዚአብሔርን ቤተ ክርስቲያን። ስለዚህ ቤተ ክርስቲያን የማን ናት?
የእግዚአብሔር።
ጥሩ። ይሄን ያለ ጳውሎስ ይደግመዋል ለጢሞቴዎስ ይህንኑ ቃል በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። እኔ በሕይወቴ ደስ የሚለኝ ጥቅስ አንደኛው ይሄ ነው፣ ለራሴ ማለት ነው። እንዲህ ይላል፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ላይ ቤተ ክርስቲያን የእግዚአብሔር እንደሆነች የእግዚአብሔርን ቤተ ክርስቲያን እንዳሳደድኩ አለ። አሁንም ጳውሎስ ምን አለ? የሕያው እግዚአብሔር ቤተ ክርስቲያን አለ። ስለዚህ ቤተ ክርስቲያን የማንም ሳትሆን የሕያው እግዚአብሔር ቤተ ክርስቲያን ናት። አሁን ኢየሱስ ክርስቶስ ራሱ እግዚአብሔር የሆነ ቤተ ክርስቲያን የመሰረተ ስለሆነ ለጴጥሮስ ቅድም ማቴዎስ 16 ቁጥር 18 ላይ በዚችም አለት ላይ ቤተ ክርስቲያኔን፣ አየህ፣ ቤተ ክርስቲያን አላለ፣ ቤተ ክርስቲያኔን እሰራታለሁ የገሃነም ደጆችም አይችሏትም በማለት ቤተ ክርስቲያን የራሱ መሆኑን ነው የመሰከረው። ለዚህ ነው ጳውሎስ ኢየሱስ ክርስቶስ እግዚአብሔር መሆኑን ስላወቁ ያው እግዚአብሔር ቤተ ክርስቲያን አለ፣ እግዚአብሔርን ቤተ ክርስቲያን ሳሳድድ የኖርሁ አለ። የሚገርመው ይሄ አይደለም። ጽንፍ እስከ ጽንፍ ያለችው አማናዊቷ ቤተ ክርስቲያን የኢየሱስ ክርስቶስ ናት።
እውነት ነው።
ጳውሎስ እንዲህ ይላል በሮሜ 16:16 የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል።
ራሱ መልሶ ገለጸው።
የክርስቶስ አብያተ ክርስቲያናት ጽንፍ እስከ ጽንፍ ያለችው እንታህለወት የሌለ ቅዳሴ ላይ ጽንፍ እስከ ጽንፍ ባለችው አብያተ ክርስቲያን የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላቸዋል አለ። ስለዚህ ኢየሱስ ክርስቶስ እግዚአብሔር መሆኑን ሐዋርያት እንዲህ አድርገው ነው ያስተማረውን፣ እንግዲህ ያነጻጸሩ። ማስረጃ 77፣ ይሄ እንደውም በሊቃውንት ሁሉ የሚጠቀስ ጥቅስ ነው። ፊልጵስዩስ 2 ከ6 እስከ 7 ጳውሎስ አብን በመልክ የሚመስለው በባህሪ የሚተካከለው ራሱ እግዚአብሔር ነውና ራሱ ኢየሱስ ክርስቶስ እግዚአብሔር በመሆኑ ምን ይላል? ዘውእቱ አርአያሁ ለእግዚአብሔር አኮ ሀይዶ ዘኮነ እግዚአብሔር አላ አትሕቶ ርእሶ ነሥአ አርአያ ገብር። እርሱ የእግዚአብሔር መልኩ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ ይላል። ፊልጵስዩስ 2:6 ቄርሎስ በጣም ነው የተጠቀመበት። አፈወርቅ ሁሉ ይህን ጥቅስ በደንብ ነው የተጠቀመው። እየተነተንን ብናየው ጳውሎስ ምን አለ? ዘውእቱ አርአያሁ ለእግዚአብሔር፣ እርሱ የእግዚአብሔር መልኩ ነው ማለቱ እንግዲህ አብን በመልክ የሚመስለው በባህሪ የሚተካከለው መሆኑን በዚህ ቃል ተረዳ። በዚህ የቅዱስ ጳውሎስ ጥቅስ ማለት ነው። ይቀጥልና ጳውሎስ ይህን ቃል ጠቀሰ። አኮ ሀይዶ ዘኮነ እግዚአብሔር፣ ቀምቶ እግዚአብሔር የሆነ አይደለም። አሁን ዲያብሎስ ቀምቶ እግዚአብሔር ለመሆን ፈልጓል፣ ባይሳካለትም ቅሉ አዳም ደግሞ ተመኝቶ እግዚአብሔር ለመሆን ሽቷል። እንኳን የባህሪ አምላክ
ሞክሯል እንጂ መሻት በልቷል በለሷን።
አዎ፣ እንኳን የባህሪ አምላክ መሆን ቀርቶ የጸጋ አምላክነትን አጥቷል። የቆጡን አውርድ ብላ የብብቷን ጣለች እንደሚባል እንደዛ አይደለም አለ። እግዚአብሔርነት የሌለ ሆኖ እግዚአብሔር የሆነ አይደለም ማለት እኮ ነው።
ዲያብሎስ እግዚአብሔር አይደለም፣ አዳም እግዚአብሔር አይደለም። ያ በመቀማት ይሄ በመመኘትና በመሞከር ጥረት አድርገዋል እግዚአብሔርን ለመሆን። ኢየሱስ ክርስቶስ ግን እግዚአብሔርነት የሌለው ሆኖ እግዚአብሔርነትን ለመቀማት የሻይ ፈለገ አይደለም፣ ራሱ እግዚአብሔር ነው። ስለዚህ ራሱ እግዚአብሔር ስለሆነ ያለውም አለው እኮ። ቀጠለና ጳውሎስ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ራሱን ዝቅ አደረገ በማለት የሌለውን አርአያ ገብርን መንሳቱን ያስረዳል። ያለውም አለው አለ እኮ ጳውሎስ። ራሱ እግዚአብሔር ስለሆነ መቀማት አይፈልግም። ራሱ እግዚአብሔር ነው።
እውነት ነው።
ስለዚህ ያለው ሳይሆን የሌለውን ምን አደረገ? አርአያ ገብርን ነሳ። ይሄ በጣም ጠንካራ ነው እኮ፣ ጠንካራ ነው።
ግልጽና ጠንካራ
እና እነ ቅዱስ ቄርሎስ በጣም በጣም የተጠቀሙበት ጥቅስ ነው። ሌላው ማስረጃ 78 ፍጥረትን የሚገዛ ፍጥረት የሚገዛለት እግዚአብሔር ብቻ ነው። ስለዚህ ጳውሎስ ለእግዚአብሔር አገልጋይ መሆኑን በቲቶ 1:1 ላይ የእግዚአብሔር ባሪያ ራሱን ይጠቅሳል። ስለዚህ እመቤታችንስ ራሷ እኔ እግዚአብሔር ባሪያው ነኝ አላለችም? የእግዚአብሔር እናት እንደምትሆን ሲነግራት እኔ እግዚአብሔር ባሪያው ነኝ እኮ ማለቷ ምንድን ነው? እኔ እኮ ባሪያው ነኝ፣ እኔ ፍጡሩ ነኝ፣ እኔ ባሪያውን ለሱ እናትነት ካበቃኝ ይኩነኒ በከመ ትቤለኒ እንዳለች ቅዱስ ጳውሎስ ምን አለ? የእግዚአብሔር ባሪያ ይላል። ሁላችን የማንም ባሪያ ልንሆን አንችልም። ከእግዚአብሔር ባሪያዎች ነን፣ አገልጋዮች ነን እንጂ ማንም የሩቅ ብእሲ ባሪያዎች አገልጋዮች አይደለንም። ባርነታችን አገልግሎታችን ለማን ነው?
ለፈጣሪ ዓለማት ለእግዚአብሔር
ለእግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ሁሉን የሚገዛ እግዚአብሔር ስለሆነ ይኸው ጳውሎስ በሮሜ 1:1 ላይ ምን አለ? የኢየሱስ ክርስቶስ ባሪያ በማለት ጻፈ። ራሱ የኢየሱስ ክርስቶስ ምን ባሪያ።
ባሪያ።
እዛ ገላትያ ላይ ደግሞ ምን ብለን አየነው? እኔ አለ የማን ቲቶ 1:1 ላይ የእግዚአብሔር ባሪያ በማለት ጠቀሰ። እዚህ ላይ ደግሞ የኢየሱስ ክርስቶስ ባሪያ በማለት ጠቅሷል። ስለዚህ በእውነት አማን በአማን ኢየሱስ ክርስቶስ በጎላ በተረዳ ነገር እግዚአብሔር እንደሆነ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ትመሰክራለች። ፍጥረትን የሚገዛ ፍጥረት የሚገዛለት ኢየሱስ ክርስቶስ በእውነት እኛ አገልጋዮቹ ነን፣ ልጆቹ ነን። እሱ ፈጣሪያችን ነው፣ ጌታችን ነው። ማስረጃ 79 አሁን እያጠናቀቅን ነው። እንግዲህ በጣም ይገርማል። መርገመ ስጋ መርገመ ነፍስን ሽሮ ሰውን ከፍዳ ከመርገም ያዳነው ማን ነው?
እግዚአብሔር ነው።
መርገመ ስጋ መርገመ ነፍስን መሻር ቅድም ቅዱስ አትናቴዎስን ጠቅሰዋል መምህር። ሩቅ ብእሲ ዓለምን ማዳን አይችልም።
ፍጡር ፍጡሩን ያድነው ዘንድ አይችልም ማለት
አይችልም። ስለዚህ ጳውሎስ ምን አለ? በጣም የሚገርም ነው። መድኃኒታችን እግዚአብሔር መድኃኒታችን ጌታችን ኢየሱስ ክርስቶስ አለ። እስቲ እናነበው ቲቶ 1 ከ3 እስከ 4። በዘመኑም ሁሉ መድኃኒታችን እግዚአብሔር እንዳዘዘ ለኔ አደራ በተሰጠኝ ስብከት ቃሉን ገለጠ። ማን ነው መድኃኒታችን እግዚአብሔር እንዳዘዘ? ሁሮ መሐሮ ያለው ማን ነው? ስሜን በአሕዛብ መካከል እንድትሸከም አደርግሃለሁ ያለ ማን ነው? ምርጥ ዕቃዬ ያለው ማን ነው? እግዚአብሔር ነው።
እውነት ነው።
ስለዚህ እንዳዘዘ አለ መድኃኒታችን እግዚአብሔር እንዳዘዘ ለኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን አለ።
እሺ።
ሌላው ማስረጃ 79 ነው እና መርገመ ስጋ መርገመ ነፍስን ሽሮ ሰውን ከፍዳ ከመርገም ያዳነው ማንም ሳይሆን እግዚአብሔር ነው። እና ጳውሎስ መድኃኒታችን እግዚአብሔር ይላል። መድኃኒት የሆነ ማን ነው? ስጋውን የቆረሰ ደሙን ያፈሰሰ በከበረ ደሙ ፈሳሽነት ዓለምን ያዳነ የጥልን ግድግዳ ያፈረሰ ሰይጣንን ከመንገዳችን ያስወገደ አዳምን ከልጅ ልጆቹ ጋር የሰው ልጆችን ሁሉ ከሲኦል ነፃ ያወጣ መድኃኒታችን ማን ነው? እግዚአብሔር ነው።
እውነት ነው።
እንዲህ ይላል። እንደውም እግዚአብሔር ያለው መድኃኒታችን ኢየሱስ ክርስቶስ እንደሆነ ደግሞ መድኃኒታችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ይላል። ቲቶ 1 ከ3 እስከ 4 ለመንፈስ ልጁ ለቲቶ ሲጽፍለት በዘመኑም ሁሉ መድኃኒታችን እግዚአብሔር እንዳዘዘ ለኔ አደራ በተሰጠኝ ስብከት ቃሉን ገለጠ። አደራ የሰጠው ማን ነው? ስሜን በአሕዛብ መካከል እንድትሸከም ምርጥ ዕቃ አደርግሃለሁ ያለው ማን ነው? ራሱ መድኃኒታችን እግዚአብሔር አለ።
ሌላ ማን ነው? ለምን ታሳድደኛለህ ያለ ማን ነው? መድኃኒታችን እግዚአብሔር ነው። እንዲህ አለ። እንደውም ይቀጥላል። በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ፣ አብን ጠቀሰ። መድኃኒታችን እግዚአብሔር ያለው ደግሞ ኢየሱስ ክርስቶስ እንደሆነ ለማስረዳት ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ቅድም ቅዱስ አትናቴዎስን አንስተዋል መምህር።
አዎ።
ምን ነበር ያሉት?
አርዮስ የተረታበት ምንድነው? አርዮስ ሎቱ ስብሐት መድኃኒታችን ኢየሱስ ክርስቶስን እግዚአብሔር አይደለም ብሎ ክርክር ጀመረ። አትናቴዎስ እለእስክንድሮስን ነው ተከትሎ ሄደ ያን ጊዜ።
በትክክል።
በዚህ ጊዜ አትናቴዎስ ምን አለ? ኢየሱስ ክርስቶስ እግዚአብሔር ካልሆነ እስካሁን ድረስ ዓለም አልዳነም ማለት ነው። ምክንያቱም ፍጡር ፍጡርን ስለማያድነው።
ተርታ ሰው ተርታ ሰውን ሊያድን አይችልም።
ቢያድነው እኮ እሱ መውረድ መወለድ መሰቀል አያስፈልገውም።
በትክክል። ስለዚህ ምን አለ? መድኃኒታችን እግዚአብሔር አለ። ቀጠለና መድኃኒታችን ጌታ ኢየሱስ ክርስቶስ አለ። ይሄ እንግዲህ በእውነት የቅዱስ ጳውሎስ ቃል ለእኛ ለኦርቶዶክሳውያን እምነታችንን የሚያጸናልን የሚያስረግጥልን ነው። ማስረጃ 80 አሁንም ለመንፈስ ልጁ ለቲቶ ቅዱስ ጳውሎስ ይጽፍለታል። ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ታውቋልና በማለት የዚህ ባለቤት ማንም ሳይሆን እግዚአብሔር መሆኑን ተናገረ። ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ። ስለዚህ የዚህ ጸጋ ባለቤት ማን?
እግዚአብሔር።
እግዚአብሔር ነው። በሐዋርያት ሥራ ምዕራፍ 15 ቁጥር 11 ላይ ደግሞ ቅዱስ ጴጥሮስ ይህንን ይተረጉማል። ቀድሞ ቅዱስ ጴጥሮስ አለ፣ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እንለምናለን። አይገርምም? ጳውሎስ ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ አለ። ሰዎችን ሁሉ የሚያድነው የማን ጸጋ ነው?
የእግዚአብሔር ጸጋ።
ጴጥሮስ ደግሞ ምን አለ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ። ጳውሎስ የሚያድን የእግዚአብሔር ጸጋ፣ ጴጥሮስ ደግሞ በኢየሱስ ክርስቶስ ጸጋ እንደነርሱ እንድን ዘንድ እናምናለን አለ። እንድን ዘንድ እናምናለን። ይሄ ከበቂ በላይ በጣም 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 የሚገርም ጥቅስ ነው።
በቂ ማስረጃ ነው።
ማስረጃ 81። እንግዲህ ምርቃት በረከት የሚተላለፈው በእግዚአብሔር ስም ነው። ኦሪቱን እናንሳና ወደ ሐዲስ ኪዳን እንገባለን። በኦሪት ዘኍልቍ ምዕራፍ 6 ከቁጥር 22 እስከ 26 እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤል ልጆች ስትባርኳቸው እንዲህ በሏቸው። ቡራኬውን እኔ የሚገርመው በብሉይ ኪዳን እንዴት ምስጢረ ሥላሴ እንደተገለጠ እኔ እንደውም ትልቁ ጥቅስ ብዬ ማየው ነው። እንዲህ አለ፣ እግዚአብሔር ይባርክህ ይጠብቅህም፣ አንድ። እግዚአብሔር ፊቱን ያበራልህ ይራራልህም፣ ሁለት። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥ፣ ሶስት። እግዚአብሔር አብ ለማለት እኮ ነው። እግዚአብሔር አብ ይባርክ ይጠብቅህም፣ እግዚአብሔር ወልድ ፊቱን ያብራል ይራራልህም፣ እግዚአብሔር መንፈስ ቅዱስ ፊቱን ወደ አንተ ያንሳ ሰላምን ይስጥ እያለ ማለት ነው። እና መደጋገሙ ሶስት ጊዜ እግዚአብሔር እግዚአብሔር ብሎ ሶስትነቱ ቃሉ አለመለወጡ አንድነት ነው። ይሄ እንግዲህ በረከት በብሉይ ኪዳን ሲተላለፍ በምንድን ነው? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስም ነው። በሐዲስ ኪዳን በጣም ብዙ ጥቅስ ነው። እኔ ሁለቱም ብቻ ማንሳት እችላለሁ። በሁለተኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን አሜን። ይኸው በብሉይ ኪዳን ሁሉ በረከት ማግኘት ምንድን ነው?
የብሉይ ባርኮት መጣ ይሆን ነው።
በሃይማኖት ህብረት እውነተኛ ልጅ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላም የሚሆን ቲቶ 1:14። እና በአጠቃላይ ይህን ሁሉ ስናየው የኢየሱስ ክርስቶስን እግዚአብሔርነት በጎላ በተረዳ ነገር ያወቅንበት ትልቁ የመጽሐፍ ቅዱስ ክፍል ነው።
82 አንድ ማስረጃ ብቻ ናት የምትቀረን። ማስረጃ 82 ብርሃነ ዓለም ቅዱስ ጳውሎስ እንግዲህ እኔ ይሄን ጥቅስ በጣም ተመልካቾችና አድማጮቻችን እንደው በደንብ ቢጽፉት ብዬ አስባለሁ። ምስጋና የባህሪ ገንዘቡ ለሆነው ለእግዚአብሔር አብ ከዘላለም እስከ ዘላለም ድረስ ምን ይገባዋል? ምስጋና ምክንያቱም ምስጋና የምን ገንዘቡ ነው?
ምስጋና ይገባል። እውነት ነው።
የባህሪ ገንዘቡ ነው።
እውነት ነው።
ኢየሱስ ክርስቶስም እግዚአብሔር በመሆኑ በመመስገን አንድ ናቸውና ዘላለማዊ ምስጋና ለኢየሱስ ክርስቶስ ይገባል። እስቲ እናነጻጽረው። ገላትያ 1:5 እና ሁለተኛ ጴጥሮስ 3:18 ንጽጽራዊ ጥናት ነው። ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን። ገላትያ 1:5 እንደዚህ ተብሎ የሚመሰገን የለም። ለአብ ከዘላለም እስከ ዘላለም ምን ይሁን?
ክብር ይሁን፣
ምስጋና ይሁን። ስለዚህ ዘላለማዊ ምስጋና ለማን ይገባል?
ለአብ፣
ለእግዚአብሔር አብ ይገባል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንዲህ አለ፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለምም ቀን ድረስ ክብር ይሁን አሜን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ምን ይላሉ መምህር?
ያው እንግዲህ ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ በግልጽ ተቀምጧል።
ማስረጃ 83 ለኔ መጨረሻ አድርጌ አቀርበዋለሁ። ሌሎች ሊቃውንት ደግሞ አስፋፍተው ሊያቀርቡት ይችላሉ። እዚህ ላይ የመጨረሻው ማስረጃችን ምንድነው? መደምደሚያ ማሰሪያም ይሆናል ብዬ አስባለሁ። የአብን ወላዲነት፣ የወልድን ተወላዲነት፣ የአብና የወልድን በስልጣን የስልጣን አንድነታቸውን፣ የኢየሱስን መሲህነት፣ በተዋህዶ አንድ አካል አንድ ባህሪ መሆኑን፣ የስጋ የባህሪ አምላክነትን ከማመን ልቡናቸው ከራቀ ከውሸተኞች ከሐሰተኞች መለየት እንደሚገባን ዮሐንስ ያለውን አስቀምጣለሁ። በአንደኛ ዮሐንስ መልእክቱ ምዕራፍ 2 ከቁጥር 22 እስከ 26 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው አለ። ውሸታም ያ ነው በቃ። እውነተኛው መሲህ ማን ነው? ወልደ እግዚአብሔር ኢየሱስ ክርስቶስ። 5500 ዘመን ሲፈጸም በማህፀነ ድንግል ያደረው ልክ ሲወለድ አንድ ዓመተ ምሕረት ተብሎ የተቆጠረ። ስለዚህ ይሄን ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው ካለ በኋላ አሁን የስልጣን አንድነታቸውን ደግሞ የሚክድ ከኛ ወገን እንዳልሆነ እንዲህ ይጽፋል። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። አንድ ናቸው። አንድ አድርጎ ነው። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። ታዲያ የኢየሱስ ክርስቶስን እግዚአብሔርነት፣ አምላክነት፣ ፈጣሪነት እንደ አይሁድ ክዶ የኢየሱስ ክርስቶስን ስም መጥራት እንዴት ይቻላል? እኔ ግራ የሚገባኝ ይሄ ነው። እንዴት የኢየሱስ ክርስቶስን ስም ደፍሮ መጥራት ይቻላል? አምላክነቱን ክዶ፣ ፈጣሪነቱን ክዶ፣ ጌትነቱን ክዶ፣ መሲህነቱን ክዶ እንዴት ነው መጥራት ስሙን የሚቻለው? እንዲህ አለ፣ አብንና ወልድን የሚክድ ይህ ክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ። አከተመ። የዘላለም ሕይወት የሚያሰጠው የክርስቶስን ከአብ ከመንፈስ ቅዱስ ጋር አንድነቱን የስልጣን አንድነቱን ማመን ነው። ይህ የዘላለም ሕይወት ነው ብሎ ደመደመልን። በወልድ የሚያምን የዘላለም ሕይወት አለው።
ግሩም ነው መምህር፣ በቂ የሆኑ ማስረጃዎችን ሰጥተውናል። ከብሉይም ከሐዲስም 83 ማስረጃዎች መድኃኒታችን ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ አምላክ እንደሆነ፣ አዳኝ እንደሆነ 83 ያህል ማስረጃዎችን ከብሉይም ከሐዲስም ጠቅሰውልናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የስህተት ትምህርት ሁሉ ምንጩ ሰፋ ባለው አሁን አሜሪካ ነች። 1872 ዓመተ ምህረት ፔንስልቬንያ ውስጥ ቻርልስ ቴዝ ራስል የተባለ ግለሰብ ተነስቶ ቅዱስ መጽሐፍን በራሱ አባባል መተርጎም ጀመረ። 1886 ላይ ብዙ መጽሐፍትን አጣሞ ከተረጎመ በኋላ Watch Tower የሚል እምነት መሰረተ፣ የመጠበቂያ ግንብ። 31 ዓመተ ምህረት ላይ፣ 1931 ላይ ስሙን ቀይሮ የይሖዋ ምስክሮች ነን ብሎ ተነሱ። ያህዌ የሚለውን የዕብራይስጥ ቃል ትርጉሙን ሳይረዱት ሳያውቁት አጣመው ወደ ከፋ ስህተት ገቡ። እርስዎ በጎላ በተረዳ ከብሉይም ከሐዲስም 83 ያህል ማስረጃዎች ከበቂ በላይ፣ ፍርድ ቤቱ እንኳን ሶስት ምስክር ነው የሚፈልገው፣ 83 ማስረጃ ሰጥተዋል። እንግዲህ ይህንን አይቶ አስተውሎ አለመመለስ በራስ ላይ እንደመፍረድ ይቆጠራል። ክህደታቸው ምንድነው? የክርስቶስን ፍጹም አምላክነት ይክዳሉ፣ ትንሣኤውንም ይክዳሉ፣ ዓለምንም አላዳነም ይላሉ። ዋና ዋና መሰረታዊ ነገሮችን ይክዷቸዋል። ቅዱስ መጽሐፍ የሚያስረዳውን መድኃኒታችን ኢየሱስ ክርስቶስም ሚካኤል ነው ይላሉ። በሌላ ጊዜ እንመጣባቸዋለን እነዚህም ሁሉ። በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጎኑን ሲነካው ከትንሣኤ በኋላ ምንድን ነው ያለው? ጌታዬና አምላኬ። ያው ሐዋርያው እንደዚህ ስል ክርስቶስ አምላክ ስለሆነ ጌታ ስለሆነ ኪሪዮስ የሚለው የግሪክ ቃል አምላክነትን እግዚአብሔርነትን የሚገልጽ ነው። ተቀብሎታል።
የክርስቶስ ተቃዋሚ ነው አለ እኮ ሐዋርያው። በቃ እኮ አሁን መጨረሻ ያሰርንባት እንትን ወልድን የሚክድ አብ እንኳ የለውም አለ።
አዎ አዎ።
በወልድ የሚታመን አብ አለው።
ሌላው ደግሞ ምንድነው የምናየው ነገር በሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ሰው ሲሞት ነፍሱ ወዴት ነው የሚሄደው? ወደ እግዚአብሔር አይደለም እንዴ? ነፍስን የሚቀበል እግዚአብሔር ነው አለ።
እግዚአብሔር ነው።
እስጢፋኖስ ሲወገር ምን አለ?
ጌታ ሆይ ነፍሴን ተቀበላት።
መድኃኒታችን ኢየሱስ ክርስቶስ ነፍሴን ተቀበል አለ። ፈጣሪ ስለሆነ ነፍሱን ይቀበላል። ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 9 ቁጥር 5 ላይ ክርስቶስ በስጋ መጣ፣ እርሱም ከሁሉም በላይ ሆኖ የተባረከ ለዘላለም የተባረከ አምላክ ነው።
ቲቶ 2 ላይም ጳውሎስ ይጽፋል፣ ታላቁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ከዚህ ሁሉም እግዚአብሔርነቱን በጎላ በተረዳ ነገር ቅዱሳት መጻሕፍት ተንትነው አስረድተውናል። በዚሁም ላይ ደግሞ ይህ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው፣ ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ ብሎ ሐዋርያው ዮሐንስ እግዚአብሔርነቱን ያስተማረ ዮሐንስ እንዳስተማረን በዚህ እምነታችን በቀናች እምነታችን ጸንተን እንድንኖር መልእክታችን ነው።
በጣም የሚያሳዝነው ደግሞ ትልቁ ስህተታቸው የጥንት ቅዱሳንን ትምህርትም ኑሯቸውንም መንቀፍ፣ ይሄ የሰይጣን መልእክት እንደሆነ በግልጽ እንረዳለን። ተመልካቾቻችን፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር እንደሆነ ከብሉይም ከሐዲስም 83 ማስረጃዎችን አነጻጽረው መምህራችን መጋቢ ሐዲሳት ዶክተር ሮዳስ ታደሰ አቅርበውልናል። ቃለ ሕይወትን ያሰማልን። በዚህ ተምረን በእምነታችን እንድንጸና ያስፈልጋል። የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።